ማስተዋል ወንደሰንና የባለሀብቱ ግብግብ። ባለሀብቱን ሸዋሸዋ ልትሰራው ሞክራ እሱ ራሱ አራት ጊዜ ሸዋሸዋ ሰርቷታል።
ሰላም ሰላም የዩቲዩብ ቤተሰቦቻችን እንዴት ናቸው? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን። ዛሬ እንግዲህ የመጣሁት አሁንም የአርቲስት ማስተዋል ወንደሰን ጉዳይ በጣም እያወዛገበ ነው። ከቀን ቀን የምታደርጋቸው የምትናገራቸው ነገሮች በሙሉ የበለጠ ነገሮችን እያወዛገበችና በራሷ ላይ ሰዎች እንዳያምኗት ብዙ ነገሮችን እየቀላቀለች ነው ያለችው። አሁን ደግሞ ተጠቀመብኝ፣ ተጠቅሞ ጣለኝ ብላለች።
ስለ ስራው ምናምን ስጠይቀው ዘጋኝ። ከዛ ያኔ ነው በቃ አይምሮዬም እንደተጠቀመብኝ የተሰማኝ እዚህ
ይህ ነገር በጣም በጣም የሚገርም ነው። ባለፈው እንግዲህ የመጀመሪያ ቪዲዮ ላይ ስትናገር አልደፈረኝም፣ የመድፈር ሙከራ ነው ያደረገብኝ ብላ ነበር። ከዛ በኋላ ደግሞ በሚቀጥለው ቀን ተናግራ አሁንም እንደዛው የመድፈር ሙከራ እንጂ ያደረገብኝ ሌላ በእኔ ላይ ያደረሰብኝ ጉዳት የለም ምናምን ብላ ነበረና ከዛ በኋላ ግን ዘሀበሻ ላይ interview ስትደረግ ተጠቅሞብኝ ምንም ነገር ሳያደርግልኝ የገባልኝን ቃል ሳይፈጽም ቃሉን አፈረሰ፣ ተጠቅሞብኝ ጣለኝ።
ስለ ስራው ምናምን ስጠይቀው ዘጋኝ። ከዛ ያኔ ነው በቃ አይምሮዬም እንደተጠቀመብኝ የተሰማኝ እዚህ
ዘጋኝ፣ ሊያናግረኝም ምን ሊለኝም አልፈለገም፣ ተጠቅሞ ጣለኝ ብላለች። እና ይሄ ነገር በጣም ትንሽ የልጅቷን ሁኔታ ከምትናገራቸው ነገሮች በሙሉ ራሷን ወደ እንትን ውስጥ እየከተተች ነው። እንግዲህ እሷ እንዳለችው ከሆነ ሰውየው መጣ፣ በመኪና እየወሰዳት ቢሮ ይዟት ሄደ። ከዛ በኋላ aggressive ሆነ። ከስሜቱ እስከሚወጣ ድረስ ስሜቱ እስከምወጣ ድረስ ስሜት ውስጥ ገብቻለሁ አግዥኝ አለኝ። ከስሜቱ እስከሚወጣ ድረስ አገዝኩት ነው ያለችውና ይሄ እንግዲህ ከስሜቱ እስከሚወጣ ድረስ አገዝኩት ማለት ምንም ሌላ ቃል የለውም፣ ግንኙነት ፈጽመናል ማለት ነው። ከዛ በኋላ ደግሞ ቃል በቃል ተጠቅሞብኝ ተወኝ እሱ። ከዛ በኋላ ወይ በክፍያው አልተስማሙም፣ ወይ የጠየቀችው ክፍያ መጠን ብዙ ነው፣ ብቻ ምክንያቱ አልታወቀም፣ ወይ ደግሞ አልተመቸችውም፣ ብቻ የሚታወቅ ነገር የለም። ከዛ በኋላ ከእሷ ጋር ማውራትም መቀጠልም አልፈለገም። ሰውየው ልምድ ያለው ሰው ነው። እሷ እንደምትናገረው ከሆነ ብር አለው። ብዙ ሰዎችን በዚህ መልኩ በደላላ ነው እንግዲህ እዛ ሀበሻ ላይ እንደሰማ ነው ጠበቃ ስትል የነበረው ደግሞ ደላላ ነው እንጂ ጠበቃ አይደለም። በሱ በኩል እንግዲህ ቆንጆ ቆንጆ ሴቶችን እንደዚህ እየመለመለ ለሀብታም ሰዎች የሚያስረክብ የሚሸጥ ደላላ በዛ በኩል ነው እሷም እንደዚህ የተሸጠችው ማለት ነው። ተጠቅሞባት እንደ ጣላት ነው ቃል በቃል የተናገረችው። የልጅቷ ነገር በጣም የሚያወዛግበው ባለፈው የጾታዊ ትንኮሳ ቢያደርግብኝም ብቸኝነቱ ብቸኛ ስለሆነ በጣም አሳዘነኝ ብላ ተናግራ ነበር። ብቸኝነቱን ስለነገረኝ፣ ብቸኛ እንደሆነ ሰው እንደሌለው ስለነገረኝ በጣም አዘንኩለት። የጾታዊ ትንኮሳ ቢያደርግብኝም ያ ብቸኝነቱ ገንዘብ ብቻ እንጂ ያለው ሰው ከጎኑ ስለሌለ በዛ ምክንያት በጣም አዝኜለታለሁ ብላ ነበረ። ከዛ በዘሀበሻ interview ላይ ደግሞ ቤተሰብ አለው፣ ባለትዳር ነው፣ ከጎኑ በጣም ብዙ ሰው አለው አለች። እና እኔ በጣም ገርማኛለች ማስተዋል። እንግዲህ ምን አይነት እንደሆነ አላቅም። ዛሬ የተናገረችውን በሚቀጥለው ቀን መርሳት በጣም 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 እኔ በጣም የታዘብኳት ነገር ነውና ልጅቱ በእርግጥ ወጣት ናት፣ ልትሸወድ ትችላለች፣ ልትታለል ትችላለች። ግን ለምንድን ነው ሚዲያ ላይ ወጥታ እንደዚህ ማድረግ የፈለገችው የሚለው ነገር በጣም በጣም አጠያቂ ነገር ነውና ከዛ ሌላው ነገር ደግሞ ሰውየው አዲስ አበባ ውስጥ ከ3 ቀን በፊት ዱባይ ሆና ነው የምትናገረው። ከ3 ቀን በፊት ነው ጾታዊ ትንኮሳ ያደረገብኝ፣ ከ3 ቀን በፊት ነው ብላ ነበረ interview ስታደርግ። ከዛ በኋላ ዘሀበሻ ሲጠይቃት ስንት ቀን ሆነሽ ዱባይ ውስጥ ሲላት ሳምንት አልፎኛል አለች። ይህ ራሱ ከ3 ቀን በፊት ነው አዲስ አበባ ውስጥ የተደፈርኩት አለች። ከዛ ደግሞ ዱባይ ከሳምንት በላይ ሆኖኛል እነዚህ ራሱ በጣም በቃ የተወዛገቡና ብዙ ነገሮቿ በቃ ድብልቅልቅልቅልቅ ያሉ ነገሮች ነው እየተናገረች ያለችውና ትንሽ ልጅቱ በጣም ታሳዝናለች። I don't know፣ እንጃ በቃ በጣም ብር ለማግኘት ያላት ጉጉት ግን በምን መንገድ መሄድ እንደምትችል ምንም የምታውቅ ነገር ራሱ አልመሰለኝም። እና አሁን እሷ እንዳለችው ከሆነ ብደውልለትም ከዛ በኋላ ዱባይ ሆኜ ላናግረው ብደውልም አያናግረኝም፣ ዘጋኝ። እንደተጠቀመብኝ የተሰማኝ ከዛ በኋላ ነው። ዱባይ ስደውልለት አያነሳም፣ ምንም አይልምና ተጠቅሞ ተወኝ ጣለኝ ብላለችና ከዛ በኋላ ታዲያ ምንድነው ለምንድነው ታዲያ አደባባይ ላይ መውጣት የፈለግሽው ሲላት ደግሞ ለፖሊስ አስይዝሻለሁ ብሎኛል፣ ገና ከኤርፖርት ነው ለፖሊስ አስይዝሻለሁ ያለኝ ብላ ተናግራ እንደገና ደግሞ ከሰራው ስራና ከሰራው አጸያፊ ድርጊት አንጻር ደግሞ ፖሊስ ጋር የሚሄድ አይመስለኝም ብላ ደግሞ እዛው እንደገና ደግሞ አሁንም ታደበላልቀዋለች እና በጣም ብዙ የተደበላለቁ ነገሮች አሉበት። ሿሿ ልትሰራው ነበር የፈለገችው። በአጠቃላይ እንግዲህ ዛበሻ ላይ እንደተጠቀሰው ሿሿ ልትሰራው ፈልጋ፣ ሰውየው ግን በጣም ልምድ ያለው በእንደዚህ አይነት ነገር በጣም ትልቅ ልምድ ያለው ስለሆነ አራት ጊዜ ሿሿ እንዳረጋት ሿሿ እንደተሰራች ነው የተናገረውና ማስተዋልን ያገናኛትም ያው ቅድም እንደተናገርኩት ደላላ እንጂ እሷ እንዳለችው ጠበቃ አይደለም። እዛ ጋር ዋሽታለች። ደላላው ደግሞ ከዚህ በፊት እንግዲህ ብዙ ሰዎችን ብዙ ሴቶችን ለሼህ አላሙዲንም ሲሰጡ እንደነበረ እነ ማህደርን ሌሎችም ሴቶች አሉ። ብዙ በጣም ብዙ ሴቶችን እንደዚህ ለሀብታሞች የሚሰጥ ታዋቂና ትልቅ ደላላ ነው። እሱ ደላላ እንደሆነ ነው እንግዲህ ዘሀበሻ የተናገረው። አሁን ደግሞ ሌላው አነጋጋሪ ነገር በ social media ላይ በጣም በስፋት በቃ እየተሰራጨ ያለ ከ bodyguard ጋር bodyguard የሚመስል ሰው ፎቶ ተለቆባታልና bodyguard ቀርጣ እያስፈራራች ነው ወይስ አይደለም? እሱ የሚታወቅ ነገር የለም። ግን አላማው ምን እንደሆነ አላቅም። ወይም ከፊልም ላይ ተወስዶባት ሰዎች አንዳንዴ ለራሳቸው እንትን ሲፈልጉ የሆነ ከፊልም training ላይ ወይም ከሆነ ፊልም ላይ ወስደውት ሊሆን ይችላል፣ አላቅምና ያ ፎቶም ራሱ በጣም አነጋጋሪ ሆኖባታል። ብቻ ልጅቱ ራሷ ባመጣችው ነገር የማትወጣው አዘቅት ውስጥ እየገባች ይመስለኛልና ፎቶ ራሱ ሌላ አንድ ትልቅ መነጋገሪያ ነው። እኔ ልጅቱ እበላለሁ ብላ በጣም የተበላች ከሁሉም ነገር ሳትሆን የቀረች ምስኪን ነው የምትመስለኝ በአሁን ሰዓትና አንዳንዴ ሰዎች በቃ ለብር ብለው በጣም ከሚገባው በላይ እንደዚህ አይነት ነገር ውስጥ ይገባሉ። እኔ አሁን አንዳንዴ ማህደር አሰፋ ራሱ በጣም ታሳዝነኛለች። እንግዲህ ለብር ብላ ያችን የመሰለች ጎበዝ ቆንጆ ብዙ ነገር ስትሰራ የነበረች ልጅ አሁን በቃ ምንም ነገር ውስጥ የሌለች የሆነ ቦታ ተደብቃ የቀረች ሰው ሆናለች። እና የዚች ልጅ ደግሞ ማህደር ቢያንስ ብር አግኝታለች፣ ሀብት አግኝታለች፣ ከሰዎች በልታለች። ይቺ ደግሞ ከምንም ሳትሆን ጨረቃ ላይ የቀረች ልጅ ነው የምትመስለኝና ትንሽ ታሳዝናለች። አሁን ሚዲያ ላይ የወጣችበት ነገር ራሱ ምንም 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 አላማዋ ምንም ግልጽ አይደለም። ምክንያቱም ዘሀበሻ ሲጠይቃት ማጋለጥም እንደማትፈልግ ነው የወጣችው ይመስለኛል። ምናልባት በሚዲያ ላይ አስፈራርታው ሰውየውን እዛ ላይ ሚዲያ ላይ ስትናገር ፈርቶ ደንግጦ የሆነ ነገር ከቦጨቀልኝ ብላ አስባ የወጣች ነው የሚመስለኝ እንጂ ትንሽ የወጣችበት ነገር ራሱ አወዛጋቢ ነው። እንዳጠቃላይ ግን ልጅቱ አልደፈረኝም ምናምን ያለችው ነገር ሁሉ ከምትናገራቸው በሙሉ ውሸት ነው። ሰውየው ተጠቅሞባት ሲበቃው እንደተዋት ዘሀበሻ ላይ ቃል በቃል ተናግራለች።
ስለ ስራው ምናምን ስጠይቀው ዘጋኝ። ከዛ ያኔ ነው በቃ አይምሮዬም እንደተጠቀመብኝ የተሰማኝ እዚህ
ሰውየው በቃ እሱ ነው በቃኝ ያላት እንጂ እሷ more ከሰውየው ጋር መስራት እንደምትፈልግ ተናግራለች። ከዚህ በኋላ ከአንቺ ጋር ስራ አልቀጥልም በቃኝ ሲላት ነው እንግዲህ social media ላይ ማውጣት የፈለገችው። ምክንያቱም more መስራት ትፈልጋለች፣ እሱ አልፈልግም አላት። እሷ more ብዙ ገንዘብ ትፈልጋለች፣ እንደጠበቀችው አላገኘችም መሰለኝ ገንዘቡን። እሱ ደግሞ በቃኝ ካንቺ ጋር አላት፣ ተጠቀመባት። ምናልባት ከዛ በላይ ከሷ ጋር መቀጠል አልፈለገም ወይ ያልተመቸው ነገር አለ፣ ከሷ ጋር መቀጠል አልፈለገም፣ በቃሽኝ አላት፣ ዘጋት። በዚህ ምክንያት social media ወጣች እንጂ ሰውየውን ለማስያዝ ምናምን አይመስለኝም። ምናልባት ሰውየውን አስፈራርታ አስደንግጣ እንደዚህ ተጠቅሞ እንደጣላት የደረሰባት ቁጭትና ጉጉት ያለ ይመስለኛልና ያንን የተጠቀመባትን ነገር ለማስመለስ የተደረገ ጥረት ነው የሚመስለኝ። ነገር ግን ሰውየው ደግሞ የዋዛ አይመስለኝም። ምንም ነገር ማድረግ አልቻለችም። አሁን እንግዲህ ጭምጭምታ ደግሞ ሰውየው ማንነቱ እንደታወቀ እየተነገረ ነው። ወደፊት እንግዲህ ማንነቱ ከታወቀ ደግሞ ይዘንላችሁ እንመጣለን። ለዛሬ ይዤላችሁ የመጣሁት ይህንን ይመስል ነበር። ቪዲዮውን ከወደዳችሁት like፣ share and comment አድርጉልን። በሌላ ተመሳሳይ ቪዲዮ እስከምንገናኝ መልካም ጊዜ። እናመሰግናለን።